መምህር አባ ገብረ ማርያም ገብረ ኢየሱስ፣ የአዲስ አበባ ሀገረ ስብከት የገዳማት አስተዳደር ዋና ክፍል ኃላፊ። ዋና ክፍሉ አዲስ እየተደራጀ እስከ ዛሬ እዚህ አዲስ አበባ ሀገረ ስብከት ላይ አዲስ እንደመሆኑ አዲስ እያደራጀ ነው ገና ወደ ክፍለ ከተማም ሰው የለውም። እዚህም ቢሆን ከኔ ውጪ ሰው የለም። ግን ምንድነው ዋናው በሀገረ ስብከቱ ስር ያሉትን ገዳማት ያደራጃል፣ ይቆጣጠራል፣ የስራ መመሪያ ይሰጣል። ብዙ ጊዜ ያው እስካሁን ድረስ እቅድ ቢቀርብም በእቅድ ተመርተን አናውቅም። ከአሁን በኋላ ግን እቅድ አቅርበናል። በእቅዱ መሰረት ብዙ መስራት ይቻል ነበር። ያው እንግዲህ በተለያየ ምክንያት አልተሳካም። ግን ምንድነው ዋናው በላፍቶ ክፍለ ከተማ ቤተ ክህነት የለቡ ቅድስት አርሴማ ቤተ ክርስቲያን በአንድ ባለሀብት ተሰርቶ እንዲመረቅ በብፁዕ አባታችን እና በቅዱስ ፓትርያርኩ በብፁዓን አባቶች እንዲመረቅ ተደርጓል። ሁለተኛ ዋሻ ቅዱስ ጊዮርጊስ በቦሌ ቤተ ክህነት ስር ዋሻ ቅዱስ ጊዮርጊስ፣ ቦሌ ቡልቡላ ዋሻ ቅዱስ ጊዮርጊስ እና ቅድስት ኪዳነ ምሕረት ዋሻ ሰርተው በዚሁ ዓመት እንዲመረቅ ተደርጓል። ሶስተኛ ደብረ አሜን ዳግማዊ ደብረ ሊባኖስ ገዳም በዘመናዊ እድሳት ታድሶ ከ136 ዓመት በላይ የቆየ ቤተ ክርስቲያን ነው። በዘመናዊ ታድሶ አሁንም ቅዱስ አባታችን ባሉበት በብፁዓን አባቶች እንዲመረቅ ተደርጓል። አሁንም ቦሌ ቡልቡላ አቡነ ተክለ ሃይማኖትና ቅዱስ ሚካኤል የሴቶች ገዳም በቅዱስ ሲኖዶስ ውሳኔ መሰረት በገዳማዊ ስርዓት እንዲመራ ብሎ ቋሚ ሲኖዶስ በወሰነው መሰረት በክፍሉ አሳሳቢነት ያው በገዳማዊ ስርዓት እየተመራ ይገኛል። ወደፊት ልንሰራ ያሰብናቸው ያቀድናቸው እቅዶች አሉ። በሀገረ ስብከቱ የገዳማትን ስርዓት የበለጠ በመቆጣጠር ያሉትን ገዳማት በመቆጣጠር ገዳማት የምንጭ ማዕከል የአብነት ትምህርት ቤቱን በሚስፋፋበት መንገድ ስልጠና በመስጠት ፕሮጀክቶች ከባለሙያ ጋር በማዘጋጀት እየተነጋገርን የተለያዩ ፕሮጀክቶችን እየቀረጽ ወደ ልማት ካላቸው ልማት የተሻለ ልማት ውስጥ እንዲገቡ ብዙ እቅድ ይሰናል። ስልጠና ለመስጠትም ከጠቅላይ ቤተ ክህነት ገዳማት መምሪያ ጋር እየተነጋገር ስልጠናም ሰጥተናል ባለፈው ዓመት። ወደፊትም ያሉትን ገዳማት ስልጠና እየሰጠን በስልጠና እያዳበርን ያው አዲስ እንደመሆኑ ቦታው ቅድም እንዳልኩት ይህንን የተሻለ ስራ ለመስራት እቅድ ይዘናል። እንግዲህ እንደ እግዚአብሔር ፈቃድ የተሻለ ስራ እንሰራለን ብለን እናስባለን። መጀመሪያ ያው ከዘመነ ቅዱስ ዮሐንስ ወደ ዘመነ ማቴዎስ ከብፁዕ አባታችን ጀምሮ በሀገረ ስብከት ያሉትን እንዲሁም ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።